በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያናችን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐምሌ 10ን ናትናኤል ሐዋርያ ብላ በየዓመቱ ታስባለች፣ ታከብራለች። ቤተ ክርስቲያናችን ሐምሌ 10ን ዕረፍቱ ለናትናኤል ሐዋርያ ብላ ታከብራለች። ናትናኤል ማለት ሀብተ እግዚአብሔር ማለት ነው። ቀዳሚ ስሙ ስምዖን ነው። ትውልዱ ከነገደ ብንያም ነው። የተወለደው በቃና ሀገር ነው። አባቱ ቀለዮጳ ይባላል። ጌታ በተወለደበት ዘመን ተወልዷል። ወደ ጌታ ያቀረበው ፊልጶስ ነው። ሙሴ በኦሪት የጻፈለትን ነቢያት ትንቢት የተነገረለትን መሲህ ክርስቶስን አገኘ ነው አለው። እርሱም በውኑ ከናዝሬት ደግ ሰው ሊገኝ ይችላልን? አለው። እርሱም መልሶ ነአ ትራይ፣ መጥተህ ብታይ አይሻልም? መጥተህ እይ አለው። እርሱም ቢሄድ ጌታ ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ ክህደት ተንኮል የሌለበት እስራኤላዊ እነሆ አለ። እርሱም መልሶ ከወዴት ታውቀኛለህ? አለው። ሄሮድስ በጌታ ምክንያት በቤተልሔም 14 እልፍ ከ4,000 ሕፃናት ባስፈጀ ጊዜ እናቱ በቀፎ አድርጋ ከበለስ ስር ደብቃው ነበርና ያን ጊዜ ከሞት ያዳንኩህ እኔ ነኝ አለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ሲለው የበለስ ቅጠል ሰፊ እንደሆነ ኃጢአት ሰፍሮብህ እንደነበር አውቃለሁ ሲለው ነው። እሱም ረቢ በአማን አንተ ውእቱ ወልደ እግዚአብሔር ወንጉሠ እስራኤል፣ በእውነት አንተ የእግዚአብሔር ልጅ የእስራኤልም ንጉሥ ነህ ብሎ አምኖ ተከትሎታል። ቅዱስ ናትናኤል ጌታችን ከጠራቸው ከሐዋርያት መካከል መሆኑን እስኪ በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምረን እንመልከት። 12ቱን ደቀ መዛሙርቱን ጠርቶ ያወጧቸው ዘንድ ደዌንና ሕማምንም ሁሉ ይፈውሱ ዘንድ በርኩሳን መናፍስት ላይ ስልጣንን ሰጣቸው። የ12ቱ ሐዋርያትም ስማቸው እንዲህ ነው። መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስ፣ ፊልጶስም፣ በርቶሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዴዎስ የተባለ ልብዴዎስም፣ ቀነናዊው ስምዖን ይላል። ቀነናዊው ስምዖን እዚህ ላይ ማነው? ናትናኤል ማለት ነው። አሳልፎ የሰጠው የአስቆሮቱ ሰው ይሁዳም። ጌታችን ኢየሱስ እነዚህን 12ቱን ሐዋርያት ላካቸው፣ እንዲህም ብሎ አዘዛቸው፦ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማም አትግቡ። ነገር ግን ከእስራኤል ወገን ወደ ጠፉ በጎች ሂዱ። ሂዳችሁም መንግሥተ ሰማያት ቀርባለች እያላችሁ አስተምሩ። ድውያንም ፈውሱ፣ ሙታንንም አንሱ፣ ለምጻሞችንም አንጹ፣ አጋንንትንም አውጡ። ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን በዓለም ተበትነው እንዲያስተምሩ፣ አልጫ የሆነውን ዓለም አጣፍተው ስለ ክርስቶስ እንዲሰብኩ ከመረጣቸው ሰዎች አንዱ ዛሬ ሐምሌ 10 የምናከብረው ቅዱሱ ናትናኤል ሐዋርያ ነው። ቅዱስ ናትናኤል ሐዋርያ ሀገረ ስብከቱ ሰሜን አፍሪካን ይዞ ግብጽ ድረስ ነው። ሐዋርያው ናትናኤል ከዚህ ገብቶ ሲያስተምር ሕዝቡ ትምህርቱን ሰምተው ተአምራቱን አይተው ብዙ ሕዝብ አምኖ ተጠምቋል። ነገር ግን ጥቂት መፍቀሪያነ ጣዖት ተመቅኝተውት ከንጉሥ እንድርያኖስ ነገር ሰርተው አጣሉት። ንጉሡም ጠርቶ ሲጠይቀው ሐዋርያው ናትናኤልም ሳይፈራ የጌታን ልደቱን፣ ጥምቀቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን እንዲሁም ዳግም ምጽአቱን በሚገባ ዘርዝሮ ነገረው። በዚህ ሰዓት ንጉሥ ተበሳጭቶ ማን ፈቀደልህ ብሎ ተቆጣበት። ሐዋርያውም አንተንም እኔንም የፈጠረ አምላክ እሱ ራሱ ነው የነገረኝ ብሎ ለንጉሡ ነገረው። ሐዋርያው ቅዱስ ናትናኤል ይህን ሲናገር ንጉሡ ተናዶ በጭፍሮቹ በሰይፍ አስመትቶት በዚህ ዕለት አርፏል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ወላዲተ አምላክ ምክንያተ ድኂን ወላዲተ ቃል ቤዛዊተ ኩሉ ዓለም ክብር ምስጋና ይግባት። አሜን።